ይህን ሀሳብ ከሰማችሁ በኋላ YouTuber አለመሆን አይቻልም። ምክንያቱም እስካሁን 5 ዓመት ሙሉ ከሰራኋቸው ስራዎች ሁሉ የተሻለ ሆኖ ያገኘሁት የዩቲዩብ ስራ ስለሆነ የዩቲዩብ ስራ ላይ ምንድን ነው ምስጢሩ፣ እንዴት ነው መጀመር ያለብን የሚባሉ ዋና ዋና ሀሳቦችን እነግራችኋለሁ። ለምን ደግሞ ከኦንላይን ስራዎች ሁሉ ዩቲዩብ የተመረጠ እንደሆነም ሀሳቦቹን ጨመቅ አድርጌ ለመንገር ሞክራለሁ። እያንዳንዱ ሀሳቦቹን በዝርዝር ስለምንመለከት እስከ መጨረሻው መቀጠላችንን እንዳትረሱ። እንግዲህ የ Upwork ሙሉ ኮርስ የመጀመሪያ ዙር ሰልጣኞች ትምህርታቸውን ጨርሰዋሉና የእነሱንም ምን ያክል Upwork ላይ succeed ማድረግ የሚችሉበትን እውቀት ይዘዋሉ የሚለውን ጥያቄ ጠይቄ የሰጡትን ቅንጭብጭብ ያለ ሀሳብ ላሰማችሁ ፈልጋለሁ። ምናልባት ይህንን ሀሳብ ከሰማችሁ በኋላ እናንተም Upwork ላይ መስራት የምትፈልጉ ከሆነ ሀሳባችሁን በ comment አሳውቁ። ኮርሱ እንደቀጠለ ነው። ቀጥታ ወደ አስተያየታቸው እንግባ።
እሺ፣ በጣም ቆይታችን በጣም ጥሩ የሚባል ነበር። እነዚህን training ኦች ከወሰድኩ በኋላ ብዙ profile ኤን revise እንዳደርግ በጣም ረድቶኛል። ከተማረን በኋላ አንዳንድ ነገሮችንም ስመለከት በፊት ትኩረት ያልሰጠኋቸውን ነገሮች ትኩረት አድርጌ እንድሰራበት በጣም እድል ፈጥሮልኛል። ይህን በጣም በጣም ደስ ብሎኛል። በጣም ላመሰግን እፈልጋለሁ። ምንድነው ከዚህ በፊት ከነበረኝ ስለ Upwork ከነበረኝ ግንዛቤ በጣም ብዙ ነገር አሻሽሎልኛል። ጥያቄ የነበሩኝን ነገሮች አብዛኛውን ነገሮችን ምላሽ ሰጥቶኛል። እንዴት ስራ select እንደማደርግ፣ እንዴት ነው customer ኦቼን ከእነሱ ጋር contact ከመጀመሬ በፊት፣ proposal ከመላኬ በፊት እንዴት ነው ትክክለኛ አሰሪ መሆናቸውን ማወቅ የሚቻለው የሚለውን ነገር በጣም ተረድቻለሁኝ። ዋናው ነገር ደግሞ proposal ማዘጋጀት ነው። Proposal ደግሞ ሲዘጋጅ ምን መምሰል አለበት የሚለውንም ነገር ተመልክቻለሁኝ። እነዚህ ነገሮች በጣም ስራው ላይ ተጽዕኖ አላቸው ብዬ ነው የማምነው።
Upwork ሲባል ከዚህ በፊትም ኦንላይን ስራ በሚለው አብዛኞቻችን እናውቀው ይሆናል። እኔም አውቀዋለሁ። ግን አሁን ከዚህ ከአሁን አንተ ከምትሰጠን ኮርስ የተረዳሁት ምን ይከብደኝ ነበረ በፊት፣ ይሄ real እኛ የምንሰራውን ያለውን ስራ አምጥተን እዛ ላይ መውሰድ ብቻ ማለት እንዴት ነው portfolio የሚዘጋጀው፣ እንዴት ነው እንትን እያደረግን ይሄ ማለት እያጣጣምን የምንሄደው የሚለውን ነገር በጣም ጥያቄ ሆንብኝ ነበረ። አሁን ግን ከዚህ ኮርስ በኋላ በጣም የተረዳኋቸው ብዙ ነገሮች አሉ። ማለት የሆነች skill ተይዞ በየጊዜው የተሻሻለ የተሻሻለ ትልቅ ቦታ መድረስ እንደሚቻል፣ የግድ አሁን ያለውን አምጥተን መስራት ብቻ ሳይሆን እስኪ በቃ ይሄ minor ከሚባለው skill ራሱ ተነስተን ብዙ ነገሮችን ማየት እንደምንችል ተምሬበታለሁ። የምታስተምርበትን መንገድ ታሜ በጣም ደስ ይላል። በጣም clear ነው። Miss ስናደርግ ቪዲዮዎች ይቀመጣሉ። ለሱ በጣም እናመሰግናለን። ብቻ በጣም አሪፍ ነው ይሄ የነበረው እንትን።
Upwork account ኡን create ካደረግኩት ረጅም ጊዜ ሆኖ ነበር እና እንደዚህ አይነት training ስፈልግ ነበረ የነበረው። በእኔ በኩል አሁን ለመጀመር ምንም የሚያስቸግረኝ ነገር የለም ብዬ አስባለሁ። በጣም ብዙ experience ኦችን ነው የሰጠህን። አስፈላጊ የሚባሉ Upwork ላይ ለስራችን ውጤታማነት ያስፈልጋሉ ያልካቸውን ነገሮች በደንብ አድርገህ አሳይተኸኛል። ስለዚህ ለመጀመር የሚያግደኝ ነገር አለ ብዬ አላስብም። አሁን ላይ ለእኔ ከምጠብቀው በላይ ነው ያገኘሁት በነበረን ቆይታ።
እና በነበረን ስልጠና እናንተን ማናቃቸውን ነገሮች ዝም ብለን እንደ ነገሩ ያየናቸውን ነገሮች ግልጽ አድርገህልናል። ያው ready to go ነው አሁን ስራ ለመጀመር ችግር የለብንም። ያው connect ኣችንን ገዝተን profile ኣችንን አይተን እና አዘጋጅተን እንዳሳየን አንተ መቀጠል እንችላለን።
Okay፣ አሁን ከአስተያየታቸው መልስ እንግዲህ ወደ ጀመርነው ሀሳብ እንገባለን። ከዛ በፊት ግን ኮርስ ለመጀመር ምዝገባ ላይ እንደሆንን ይታወቃልና ያንን መመዝገብ የምትፈልጉ ቴሌግራም ላይ መጥታችሁ አሳውቁን። በሚገርም ሁኔታ skill ያላችሁ ሰዎች፣ ኦንላይን ላይ መስራት የምትችሉ ሰዎች ይህንን ኮርስ ወስዳችሁ ቀጥታ ወደ ስራ የምትገቡበት platform ነው Upwork። እንግዲህ እኔ 5 ዓመት ሙሉ የሰራሁበት platform ነው። ስለዚህ እናንተም በዶላር ለምትሰሩ ስራ ተገቢ ክፍያ ለማግኘትና የራሳችሁ አለቃ ራሳችሁ መሆን ከፈለጋችሁ ይህንን ኮርስ መውሰድ በጣም ወሳኝ ነገር ነው። እንዴት ያላችሁን skill ተጠቅማችሁ ወደ ስራ እንደምትገቡ ሙሉ ማብራሪያ የሚሰጥበትና ከዛ በኋላ እናንተ እጅ ላይ ሁሉም ነገር ደርሶ ወደ ስራ የምትገቡበት ትልቅ opportunity ነውና ቴሌግራም ላይ channel join አድርጋችሁ ይህንን ኮርስ መውሰድ ትችላላችሁ። ለየትኛውም እድሜ ለየትኛውም skill የሚመጥን ስራ ስላለ እዛ ላይ join አድርጋችሁ መስራት ትችላላችሁ። ወደ ዋናው ጉዳይ ስመለስ የዛሬ ቪዲዮ እንግዲህ ዛሬ የምናየው YouTube channel እንዴት መጀመር እንችላለን የሚለውን ሀሳብ ሲሆን ይህንን ሀሳብ የመረጥኩበት ዋና ምክንያት ከየትኛውም ስራ በተጨማሪ ማስኬድ የምንችለው ስራ ነው YouTube ስራ ማለት እና editing በተለይ የምትችሉ ሰዎች YouTube ብትጀምሩ በጣም የተሻለ ነገር ነው። ምክንያቱም የእናንተ audience develop ማድረግ ትችላላችሁ። ይህንን ለማድረግ እንግዲህ ምን አይነት ስትራቴጂ ያስፈልጋል የሚለውን ነገር ዛሬ እናያለን። ምናልባት ኢትዮጵያ ውስጥ 1 ሚሊዮን subscriber ያለው ሰው ከ1 ሚሊዮን subscriber ኡ 100,000 ወይም 200,000 የውጭ ሰው ካልሆነ፣ 1 ሚሊዮን ሰውም ኢትዮጵያዊ ከሆነ ይሄ ቻናል ገንዘብ መስራት አይችልም ማለት። ስለዚህ የዩቲዩብ ሀሳቡ ምንድን ነው? ዩቲዩብ እንደ የትኛውም እንደ broadcast media ለምሳሌ እንደ ቴሌቪዥን ነው። ቴሌቪዥን እንግዲህ የተለያየ promotion ሲመጣ ነው ገቢ የሚያገኘውና ያንን promotion ለሰራተኛና ለራሱ ተካፍሎ ነው የሆነ ቻናል የሚበላው። ልክ እንደዛ ዩቲዩብ የውጭ ሰዎች ሲያዩ በውጭ ሰዎች ቪዲዮ ላይ ማስታወቂያ ይገባል። ያ ማስታወቂያ ደግሞ ለዩቲዩብ ይከፍላል። ዩቲዩብ ደግሞ ያንን ለእኛ share ያደርጋል ማለት ነው። So ሀሳቡ ይሄ ነው። ውጪ ካልሆናችሁ ወይም ኢትዮጵያ ውስጥ ሆናችሁ በ VPN ካላያችሁ በስተቀር እኛን እየጠቀማችሁ አይደለም ኢትዮጵያ ውስጥ ያላችሁ ሰዎች። እና ይሄ እንግዲህ እናንተ ማሰባችሁ አይደለም ይሄንን ያደረጋችሁት፣ እንደ ሀገር ነው የሆነው። ኢትዮጵያ የዩቲዩብ አባል ሀገር አይደለችም። በዛ YouTube Partner Program አባል አይደለችም። ስለዚህ በዛ ምክንያት እንደዚህ ሆኗል። ኢትዮጵያ ውስጥ የትኛውም ቻናል ላይ ቪዲዮ ስታዩ ማስታወቂያ አይተላለፍም። በዛ ምክንያት ምንም አይነት ክፍያ አናገኝም ማለት ነው። So ውጪ ያሉ ሰዎች በሚያዩትና በዛ መሃል በሚገባው ማስታወቂያ ነው ዩቲዩበሮች የሚጠቀሙት ማለት ነው። መሰረታዊ ሀሳብ ይሄ ሆኖ ሳለ ግን ዩቲዩብ ላይ ዋና ዋና የሚባሉ point ኦች አሉ። ኢትዮጵያውያን የመጀመሪያ stage ላይ ይጠቅማሉ። ለምሳሌ አንድ YouTuber ዩቲዩብ ቻናል ከፍቶ የመጀመሪያ 1000 subscriber 4000 watch hour ም ያስፈልጋል፣ የእይታ ሰዓት ማለት ነው። ስለዚህ ከዛ በኋላ ወደ monetization ይገባል። ያ የመጀመሪያ stage ላይ ኢትዮጵያውያን ይቆጠራሉ። የትኛውም ሀገር ላይ ያለ subscriber እና የትኛውም ሀገር ላይ ሆኖ የሚታይ የእይታ ሰዓት ይቆጠራል። ስለዚህ የመጀመሪያ stage ላይ ይጠቅማሉ ኢትዮጵያውያን። የዩቲዩብ አልጎሪዝም መጀመሪያ ደረጃ ላይ የሚሰራው እንዴት ነው? ለምሳሌ አንድ ሰው ቻናሉን የከፈተ ቀን የሚያየው የመጀመሪያ ቪዲዮ በጣም ወሳኝ ነው ለቻናል እድገት። ያ ማለት ምንድን ነው? አንድ ሰው የመጀመሪያ ቪዲዮ ሲያይ ከሱ ጋር match የሚያደርግ ቪዲዮ ከጎን ይዘረዘራል እና ያ የሚዘረዘረው ቪዲዮ ቀጣይ የምታዩትን ነገር determine ያደርጋል። አሁን እያያችሁ ካለው ቪዲዮ ጋር match ያደርጋልና ይሄንንም ትወደዋለህ ወይ ብሎ ዩቲዩብ recommend እያደረገ ነው። ሁለተኛ ቪዲዮ ከመጀመሪያው ጋር ተመሳሳይ ከነካ ከዛ በኋላ ያንተ favorite video type ይሄ ነው ብሎ ዩቲዩብ determine ያደርጋል። ስለዚህ አንተ የምትሰራው content ከዚህ ጋር match ያደርጋልና ለነኚህ ሰዎች ነው promote የሚያደርገው። ለምሳሌ መጀመሪያ ያየኸው ቪዲዮ ኢትዮጵያ ውስጥ ብቻ promote የሚደረግ ከሆነ ያንተ ቻናል ወደድክም ጠላህም ኢትዮጵያ ውስጥ ነው የሚታየው። So እንደዚህ ነው ዩቲዩብ የሚሰራው። የትኛውም social media የሚሰራው በነገራችን ላይ በዚህ መልክ ነው እና የመጀመሪያ የምታየው ነገር ያንተን እድገት ይወስናል። እና እዚህ ጋር social media ላይ አዲስ ቻናል ከፍታችሁ ዝም ብላችሁ የተመቻችሁትን አይታችሁ ከዛ በኋላ ቻናሌ አላድግ አለ ካላችሁ የእናንተ ስህተት ነው። አሁን መቀየር ያለባችሁ እንግዲህ point ኡን ነግሬያችኋለሁ። እንግዲህ ይህንን ሀሳብ step by step እናያለን። የመጀመሪያ step ኡ ምንድነው ካላችሁ ዩቲዩብ ቻናል ለመክፈት niche መምረጥ አለብን። በየትኛው ዙሪያ ነው መስራት የምንፈልገው የሚለውን ነገር እንግዲህ ብዙ አይነት የዩቲዩብ ቪዲዮዎች አሉ። ዜና ሊሆን ይችላል፣ vlog ሊሆን ይችላል፣ ፖድካስት ሊሆን ይችላል፣ teaching ለምሳሌ talking head ቪዲዮ ሊሆን ይችላል። ለምሳሌ አሁን እኔ እንደምሰራው ስለ Upwork አስተምራለሁ፣ ልክ እንደዛ ሊሆን ይችላል። የተለያዩ ለምሳሌ የፊልም review የሚሰራ ሰው አለ። እንደዚህ አይነት niche ኦቹን select አድርገን ከነኚህ መሃል የትኛው ነው ለእኔ በጣም ተስማሚ የሚሆነው? ለምሳሌ እኔ ማስተማር ላይ ከሆንኩ ራሱ የትኛው አይነት ማስተማር ላይ ነው የሚሆነው? Educational የሆነ የትምህርት ቤት ትምህርት ባስተምር ነው የሚሻለው? ስለ online business ባስተምር ነው የሚሻለው? ስለ medical equipment ባስተምር፣ ስለ ቴክኖሎጂ ባስተምር ይሻላል? ስለ health care፣ ስፖርታዊ እንቅስቃሴ ለምሳሌ physical fitness ባስተምር ይሻላል? ወይም ስለተለያዩ ምግቦች፣ ሰውነትን የሚገነቡ ምግቦችን ባስተምር ይሻላል የሚለን ከነኚህ መሃል niche መምረጥ አለብን መጀመሪያ። ከዛ በኋላ ያንን የመረጥናቸውን niche ኦችን የኔ ተከታይ ማን ሊሆን ይችላል የሚለውን ነገር ማወቅ አለብን። ለምሳሌ ተከታይ ባነሰበት ገብተን በጣም challenging ነው የሚሆነው ለመውጣት፣ bottleneck ለምሳሌ ጠባብ ነው የሚሆነው። So እንደዛ ከሚሆን የትኛው ነው የኔ niche ላይ ሁሉ ሰው የሚወደው፣ የትኛው ነው ብዙ ሰው ሊከተል የሚችለው ምን አይነት niche ነው ብለን መምረጥ አለብን። ከነኚህ ውስጥ እኔ ለምሳሌ ዲጂታል ዓለም ላይ አሁን ላይ በጣም ብዙ ሰው focus እያደረገ ነው። በየቤቱ ኢንተርኔት እየገባ ነው። በየሰው እጅ ላይ ስልክ አለ። የተለያየ ነገር browse ማድረግ ይችላል። ስለዚህ digital media ላይ focus ያደረገ የተለያየ እውቀቶቹን እዛ ላይ ባስተምር ይሻላል ብሎ አንድ ሰው ከመረጠ ብዙ audience ያለበትን niche መርጧል ማለት ነው። So እንደዚህ niche ኣችሁን define ታደርጋላችሁ። ለምሳሌ ለህፃናት የሚሆን content ሊሆን ይችላል፣ ለአዋቂ የሚሆን፣ ለ professional፣ ለተማረ ሰው። ለምሳሌ አሁን እኔ የማወራው ለህፃናት ላይገባ ይችላል። ምክንያቱም ብዙ አይነት content ኦቹን ጨምቄ ስለማወራ ለዛ እድሜ ላይ ላልደረሰ ሰው ትንሽ ሊከብድ ይችላል። Professional ለሆነ ሰው ሊሆን ይችላል የኔ content። So ይህንን እንዴት አድርገን መጀመሪያ define እናደርጋለን ብለን ማሰብ መቻል አለብን። ከዛ በኋላ ለየትኛው ሀገር ላለ ሰው ነው more focus የምናደርገው? የትኛው? እኔ አሁን ለምሳሌ ኢትዮጵያውያንና professional ተምሮ ብቁ ባልሆነ ደሞዝ ላይ ያሉ ሰዎች የተሻለ ስራ ከጎን የሚሰሩትን ስራ ለመጠቆም ነው የመጣሁት። So እንደዚህ አይነት ነገር define ማድረግ አለበት። ሌላውና ዋናው እንግዲህ channel name እና brand ማድረግ ነው። ለምሳሌ እኔ brand ሳደርግ Learn Skills by ታምራት ብዬ ነው የጀመርኩት። ምክንያቱም ለምሳሌ እኔ ያለፍኩባቸውን የኦንላይን ስራ skill ኦቹን ለእናንተ forward ለማድረግ ነው የፈለግኩት። እኔ 5 ዓመት ሙሉ Upwork ላይ ሲሰራ ምን አይነት skill ኦችን ተጠቅሜያለሁ፣ ምን አይነት ድክመቶች ነበሩ፣ ምን አይነት ጠንካራ ጎኖች ነበሩ፣ እነኚህም በሙሉ ለእናንተ ዘርዝሬ ለማስተማር ነው የመጣሁት። So እንደዚህ አይነት brand ን የእናንተን ማንነትን የሚገልጽ brand name ማስቀመጥ አለባችሁ። ከዛ ለዛ brand name logo መስራት አለባችሁ፣ channel banner መስራት አለባችሁ፣ profile picture ማዘጋጀት አለባችሁ፣ intro እና outro ማዘጋጀት አለባችሁ። ለምሳሌ እኔ የኔን intro ን ላሳያችሁ። እቺ የኔ intro ነች። ሁሌም ቪዲዮዎቼ መሃል introduction ካረኩ በኋላ እቺን አስገባለሁ። ከዛ outro ደግሞ end screen ብቻ ብታደርጉ የተሻለ ነው ብዬ አስባለሁ። በአራተኛ ደረጃ Gmail account create ታደርጋላችሁ። Account create ካደረጋችሁ በኋላ channel name ታዘጋጃላችሁ። Description ያስፈልጋል። የ channel description YouTube ስለሚፈልግ ያንን ታዘጋጃላችሁ። ከዛ profile picture እና banner እያስገባችሁ ታስውባላችሁ። የ social media link ኦቹን በሙሉ ትጨማምራላችሁ። ሀገርን ትመርጣላችሁ። እነኚህ YouTube setting ላይ፣ በነገራችን ላይ ይሄንን ሙሉ step ኡን በቪዲዮ አድርጌ የሚሰራው መቼ መሰላችሁ? ይሄ ቻናል 10,000 subscriber ሲያገኝ ይህንን ሀሳብ በሙሉ step by step በ professional በትክክለኛ መንገድ አሳያችኋለሁ። ይህንን ቃል እገባለሁ። አሁን ግን በ highlight ደረጃ ልንገራችሁ። እነኚህ ነገሮችን ታዘጋጃላችሁ። ከዛ ቪዲዮዋችሁን determine ታደርጋላችሁ። የቪዲዮ content ኣችሁ ምን አይነት መሆን እንደሚችል። ያ ማለት ምንድን ነው? ቪዲዮዋችሁ ለምሳሌ አጭር ይሆናል፣ ረጅም ይሆናል። Long video ነው የምትለቁት ወይስ short video ነው የምትለቁት? እነኚህ ላይ determine ታደርጋላችሁ። ከዛ በኋላ posting time ም decide ታደርጋላችሁ። በሳምንት አንዴ ነው ሁለቴ ነው የሚለውን ነገር በደንብ ትወስናላችሁ። ከዛ stock ቪዲዮ ማስቀመጥ መቻል አለባችሁ። ይሄኛው በጣም ወሳኝ ነገር ነው። ለምሳሌ የትኛውም ቦታ ላይ ብትሄዱ ነገ የሚገጥማችሁ ነገር አይታወቅም። በትንሹ ከ10 እስከ 20 ቪዲዮ stock ይዛችሁ ነው YouTube መጀመር ያለባችሁ። ለምን እንደሆነ ልንገራችሁ። ቻናሉ ላይ ሁሌ በሳምንት አንዴ ከሆነ በየሳምንቱ እየጠበቃችሁ መፖሰት አለባችሁ። ያንን ስታደርጉ YouTube algorithm የእናንተን trend እየተቀበለ እየተቀበለ ለ audience ማስተዋወቁን ይቀጥላል። የሆነ ሰዓት ላይ break ብታደርጉ ወዲያውኑ ማስተዋወቁን break ያደርጋል እና ያ እንዳይሆን YouTube algorithm ኡ ከፍ እያለ እንዲሄድ እናንተ constantly ለመፖሰት ድንገት እንኳን ቪዲዮ መስራት ባትችሉ እንኳን ያን መጠባበቂያ ይዛችሁ መስራት አለባችሁና post ማድረግን እንዳታቆሙ።
መጠባበቂያ ያስፈልጋል እና ያንን መጠባበቂያ መያዝ አለባችሁ። 10 ቪዲዮ minimum፣ ከዛ በላይ ሰርታችሁ አስቀምጣችሁ ቻናል መክፈት አለባችሁ። እንግዲህ ይህንን step ላይ ከደረስን አሁን ወዴት እንሄዳለን? እናንተ ምን አይነት equipment ተጠቅማችሁ ቪዲዮ መስራት ትችላላችሁ የሚለው፣ ለምሳሌ PC ያለው ሰው ስልክ ላይ የራሱን ካሜራ ራሱ እየቀረጸ ረቀቅ ያለ editing ደግሞ በ PC ማድረግ ይችላል። PC የሌላችሁ ደግሞ በስልካችሁ ቀርጻችሁ በስልካችሁ edit ማድረግ ትችላላችሁ። ይሄን የምታደርጉት ምን አይነት equipment ተጠቅማችሁ ነው? ማይክሮፎን አለ የለም፣ እሱ ትልቅ issue ሊሆን አይችልም። Lighting ያስፈልጋል። የተለያየ ካሜራ ላይ ቁጭ ብለን ስንቀመጥ ከላይ የሚበራ light እና ከፊት የሚበራ light የተለያየ effect አለው። ከላይ የሚበራ ለምሳሌ ፊታችሁ ላይ ጠቆር ያለ ነገር ሊታይ ይችላል። ከፊት ሲሆን ደግሞ እንደ ring light ሲሆን የተለያዩ effect ኦች ይኖራሉ። ከጀርባ ነው የእናንተ shadow የሚሆነው። ግን ሁለት አይነት light ቢሆን የተሻለ ነው። ከግራና ከቀኝ ቢኖር የተሻለ ነው። ያንን ታደርጋላችሁ። በተሻለ መንገድ ለማድረግ ያስችላል። ግን ባይኖር እንኳን natural light መጠቀም ትችላላችሁ። የቀን ብርሃን ለምሳሌ ቀን በሆነ ሰዓት ላይ አካባቢያችሁ ላይ ጸጥታ የሚሆን ከሆነ፣ ለድምፅ የማይረብሽ condition ካለ እዛ ላይ ቁጭ ብላችሁ record ማድረግ ትችላላችሁ ማለት ነው። So እንደዚህ አይነት ነገር መጠቀም ትችላላችሁ። ስልካችሁ ላይ edit የምታደርጉ ከሆነ CapCut በጣም ወሳኝና ምርጥ editing software ነው። ስለዚህ በሱ መጠቀም ትችላላችሁ። PC ያችሁም ላይ ከሆነ CapCut በጣም ወሳኝ ነው። ያንን ቀለል ባለ መልኩ edit ያደርጋል። ትንሽ ከ CapCut ከፍ ያለና የተሻለ እውቀት skill የሚያስፈልግ ሶፍትዌር ከፈለጋችሁ Adobe Premiere Pro አለ። በሱ edit ማድረግ ትችላላችሁ። ከዛ ደግሞ ከፍ ያለ ከፈለጋችሁ እነ DaVinci Resolve ያሉ አሉ። እነኝን እንግዲህ በጣም ከፍ ያለ ሰው መጠቀም የሚችለው ነው። እኛ ግን በ CapCut ጽድት አድርገን መስራት እንችላለን። CapCut እንዴት ማወቅ እንችላለን ካላችሁ የ CapCut video editing ልሰራላችሁ እችላለሁ። እናንተም ደግሞ YouTube ላይ ብዙ አይነት CapCut editing አለ። የተሻለ ስራልን ካላችሁ comment ላይ አሳውቁ። ከዛ ውጪ ግን search አድርጋችሁ CapCut editing በአንድ ወይም በሁለት ቪዲዮ ለእናንተ ትንሽ የ editing skill ላይ መድረስ ትችላላችሁ ማለት ነው። ከዛ በኋላ ቪዲዮአችሁን edit አድርጋችሁ መፖሰት ነው። ቪዲዮ edit ስታደርጉ ግን hook የሚባል ነገር አለ። Hook ለምሳሌ ሰዎችን attract የሚያደርግ የመጀመሪያ 30 ሰከንድ ላይ የሚጨመር ንግግር ነው። ይሄ በጣም ወሳኝ ነው። ሰዎቹ እናንተ ቪዲዮ ላይ እንዲቆዩ ቶሎ እንዲወጡም የሚያደርግ hook ነው። ለምሳሌ hook ኣችሁ የመጀመሪያ አካባቢ boring የሆነ ንግግር ምናምን የምታደርጉ ከሆነ ሰዎች እናንተ ቪዲዮ ላይ ጥሩ መረጃ ቢኖር እንኳን ዘልቆ የማየት እድሉ ጠባብ ነው የሚሆነው። ስለዚህ መጀመሪያ አካባቢ የቪዲዮ ጠቅለል ያለ ሀሳብ ግን ደግሞ ቪዲዮ ሙሉ በሙሉ የሚገልጽ ሳይሆን ቪዲዮን በድፍኑ ለሰዎች የሚናገር ሀሳብ ያስፈልጋል። So እንደዚህ አይነት ነገር hook ላይ መጨመርና የሆነ ሰዎችን እዛ ቦታ ላይ የሚያቆይ ነገር ያስፈልጋል ማለት ነው። ከዛ በተጨማሪ ደግሞ ቪዲዮ ላይ ሁሌም ግልጽ የሆነ ነገርና confidence ኖሯችሁ ማውራት መቻል አለባችሁ። ምክንያቱም ሰዎች ዛሬ የመጀመሪያ ቪዲዮ ላይ ግልጽ ያልሆነ ነገር ከገጠማቸው ቀጣይ የእናንተን ቪዲዮ የማየት እድላችሁ እየጠበበ ነው የሚሄደው። ስለዚህ ግልጽ የሆነ ማብራሪያና በ confidence የምታውቁትን ማስረዳት መቻል አለባችሁ። ያ ሲሆን ደግሞ ከ value ጋር መሆን አለበት። ምን ሊጠቀም ነው እዚህ ቦታ ላይ እኔ ጋር ሰው የሚመጣው ምን ሊጠቀም ነው፣ ከኔ ቪዲዮ ምን ተጠቅሞ ወደፊት ሊቀጥል ይችላል የሚለውን ነገር value add የሚያደርግ ነገር፣ ትክክለኛ መረጃ የሆነ ነገር መጨመር አለበት ቪዲዮአችሁ ላይ እና ያ ከሆነ ሰዎች ሁል ጊዜ ወደ እናንተ መምጣት ይጀምራሉ ማለት ነው። ሌላው ደግሞ ያው ከተቻለ B-roll የሚባለው ለምሳሌ ገላጭ ቪዲዮዎችን፣ እኔ የማወራውን ነገር የሚገልጽ ቪዲዮ ለምሳሌ መጨመር ቢቻል በጣም የተሻለ ነው። ያንን ካደረጋችሁ ይሄ በእርግጥ ወደ professional ደረጃ ሲመጣ ነው። እንግዲህ ለጀማሪ ይሄ ትንሽ ከበድ ሊል ይችላል። B-roll ምንድነው፣ A-roll ምንድነው የሚባለውን ነገር በጣም ለማወቅ ከበድ ያለ editing skill ላይ መድረስ አለባችሁ። ምናልባት ወደፊት ቀስ በቀስ ወደዚህ ደረጃ ለማሳደግ እጥራለሁ። እናንተንም ከዛ በኋላ የተለያየ effect ኦቹን፣ ሰዎችን attract የሚያደርጉ effect ኦቹን editing ላይ መጨመር መቻል፣ ይሄ ራሱን የቻለ ሰዎችን ከኛ ጋር እንዲቆዩ፣ አይናቸው የእኛን ቪዲዮ በደንብ በትኩረት እንዲከታተል የሚያደርግ ነገር ነውና እነኝን እንዴት መጨመር እንዳለብን ዩቲዩብ ቪዲዮዎቻችን ላይ ይሄ ያስፈልገናል ማለት ነው። ሌላውና በጣም ወሳኙ ነገር search engine optimization ይባላል። ዩቲዩብ ላይ የፈለገ ቪዲዮ ሰርታችሁ በጣም አሪፍ ነው ቢባል ዩቲዩብ recommend የሚያደርገው ለአንድ ሳምንት ወይም ለ2 ሳምንት ነው። ከዛ በኋላ በተለያየ method search ተደርጎ ነው ዩቲዩብ ቪዲዮአችሁ የሚታየው ማለት ነው። ስለዚህ ምንድነው search engine optimization የሚባለው part በጣም ወሳኝ ነው። ይሄ እንግዲህ በጣም በብዙ ይከፈላል። ለምሳሌ channel tag የሚባል አለ፣ video tag የሚባል አለ፣ hashtag የሚባል አለ። እነኚህ ተደምሮ በጣም ዩቲዩባችሁ optimized የሆነ search ተደርጎ እንዲወጣ ያደርጋል። እና አሁን ለምሳሌ የኔ ቪዲዮ ከ4 ወር ወይም ከ5 ወር በፊት search ተደርጎ አይወጣም ነበር እና አሁን ደግሞ search ተደርጎ እንዲወጣ የተሻለ እንትን ላይ ደርሻለሁ። ማለት channel tag አስተካክያለሁ፣ hashtag አስተካክያለሁ፣ video tag አስተካክያለሁ፣ tag ለብቻው አስተካክያለሁ። ያንን ሁሉ ስታደርጉ ቪዲዮአችሁ optimized የሆነ search engine አለ ማለት ነው። Search ተደርጎ መውጣት ይጀምራል ማለት ነው። ስለዚህ ያ በጣም ወሳኝ ነው። ይሄንን እንዴት ማድረግ እንደምትችሉ እንግዲህ ወደፊት ከ10,000 subscriber በኋላ በሚሰራው ቪዲዮ አሳያችኋለሁ ማለት ነው። እንግዲህ ዛሬ ይሄንን ያክል ካልኩ ወደፊት በምንሰራው ቪዲዮ እያንዳንዱን እያብራራው ለመስራት ዝግጅቴን አደርጋለሁ። እስከ መጨረሻው ስለተከታተላችሁ ከልብ እያመሰገንኩ ይህንን channel subscribe ያላደረጋችሁ subscribe አድርጉ፣ ቪዲዮን like አድርጉ። ይመቻችሁ።